እንግዲህ ልጆቻችን ትምህርት ጀምረዋል እና ልጆቻችን መቼ ነው በትምህርት ቤት የሚያመጡትን ነገር መታገዝ ያለባቸው ብለን እናስባለን አይደል? እና ልጆቻችን ገና preschool፣ kindergarten ሲገቡ ምንድን ነው የምናደርገው? ፊደል፣ ቁጥር እናስተምራቸዋለን። እዛም ደግሞ ሲሄዱ ይማራሉ። አስተማሪዎቹ ያን የሚያስፈልጋቸው መሰረታዊ የሆኑትን ያስተምሯቸዋል። የጨዋታ ጊዜ ያላቸው፣ ከልጆች ጋር የሚጫወቱበት ጊዜ አለ። ስለዚህ ቤት ሲመጡ ብዙ የምናግዛቸው ነገር ላይኖር ይችላል። ነገር ግን ልጆቻችን ፊደል መለየት ከተቸገሩ፣ ቁጥር መለየት፣ እነዚህ መሰረታዊ የምንላቸውን ነገሮች መከተል ማወቅ ካቃታቸው ያን እርዳታ ያስፈልጋቸዋል ማለት ነው። እንግዲህ በትንሹም ቢሆን እናግዛቸዋለን። ሌላ ምንድነው? ክፍል ውስጥ ያሉ መመሪያዎች አሉ፣ ልጆቻችን መከተል ያለባቸው ነው። እነሱን መከተል ካቃታቸው እዛም ላይ ልናግዛቸው ይገባል ማለት ነው። ሌላ የሆነ የሚሰሩት ነገር ይዘው ከመጡ፣ ያንን ነገር ሲሰሩ በጣም የሚቸገሩ ከሆነ፣ ቶሎ ብስጭት የሚሉ ከሆነ፣ የሚያለቅሱብን ከሆነ ያኔ እርዳታ ይፈልጋሉ ማለት ነው። ከዛ ደግሞ ትንሽ ከፍ ሲሉ፣ አንደኛ ክፍል ሲገቡ ያኔ እንግዲህ የታረመ ውጤት ይመጣል አይደለም? ያኔ ምንድን ነው ማየት ያለብን? ከአስተማሪ የሚመጣ ነገር ካለ፣ ልጆቹ ውጤታቸው እየወረደ ከመጣ ያኔ እርዳታ ያስፈልጋቸዋል ማለት ነው። እንግዲህ ልጆቻችን ትምህርት ቤት ሲሄዱ ሄደው በራሳቸው ሁሉም ነገር እንዲያደርጉ አይጠበቅባቸውም። ምክንያቱም ልጆቻችን ተማሪ ናቸው፣ የሚከብዳቸው ነገር ይኖራል እና ውጤታቸው ዝቅ እያለ ሲመጣ እንዴት እንደዚህ ታመጣለህ፣ እንዴት እንደዚህ ታመጫለሽ ብለን ልጆቻችን መቆጣት ሳይሆን ልጆቻችን ለምንድን ነው ውጤታቸው የወረደው? አስተማሪ ማነጋገር አለብን። መረዳት ያለበትን ነገር ቤት ውስጥ ተከታትለን ማገዝ አለብን ማለት ነው። ያላለቀ የቤት ስራ ኖሮ ነው? ምንድን ነው ችግሩ? ወይም ደግሞ ልጃችን የሆነ ጽንሰ ሀሳብ መረዳት አቅቶት ነው? እንዴት ነው እሱ ከሌሎች ልጆች ያነሰ ውጤት ልጅ የሚያመጣው ለምንድን ነው የሚለውን ነገር ማየት አስፈላጊ ይሆናል ማለት ነው። ከዛ በኋላ ደግሞ የማገዝ የሚኖርብን ቤት ስራ በተመለከተ ከሚገባው በላይ ረጅም ጊዜ ከፈጀባቸው ልጆቻችን፣ እንግዲህ ትምህርት ቤት ቀን የሚማሩትን ነገር ከዛ ቤት ሲመጡ የሚከልሱት የቤት ስራ በመስራት ነው አይደል? ግን ያንን የቤት ስራ ይዘው ልጆቹ ከረጅም ሰዓት የሚቆዩ ከሆነ የሆነ ችግር አለ ማለት ነው። ስለዚህ ልጆቻችን መታገዝ አለባቸው። ምንድን ነው፣ ልጆቻችንን ሁሉም ነገር እኛ እንስራላቸው ማለት አይደለም። እያንዳንዱን ነገር ሳይሆን ግን የሚያታግላቸው ነገር ሲመጣ ለምንድን ነው የሚለው ነገር ጥያቄ ምልክት ሊያመጣ ይገባል። ስለዚህ ወይም ደግሞ ምንድን ነው፣ ልጆቻችን ገና ስለ ትምህርት ቤት ስናወራ የአንድን ነገር መስማት ሳይፈልጉ ሲቀሩ ለምንድን ነው የሚለውን ነገር ማየት አስፈላጊ ይሆናል። ከዛ ደግሞ ልጆቻችን የሚሏቸው ቃላቶች አሉ። በቃ እኔ አይገባኝም፣ እኔ ደደብ ነኝ የሚሉት ነገር አለ። እንደዛ አይነት ቃላት መጠቀም ሲጀምሩ ልጆች ለምንድን ነው ብለን ማወቅ አለብን። ልጆቻችን ምንድን ነው የሚያደርጉት? ትምህርት ቤት ይሄዳሉ፣ ተምረው ይመጣሉ፣ የቤት ስራ ይሰጣቸዋል፣ የሚጠና ነገር ይሰጣቸዋል። ከዛ ይፈተናሉ፣ ውጤታቸው ይመጣል፣ ደግሞ ሌላ ፈተና ይመጣል። ያንን ነገር እኛ ማንከታተልና ልጆቻችንን ማንረዳ ከሆነ፣ እነዚህ ልጆች የሚገባውን የቤት ስራ ካልሰሩ ምን ማለት ነው? ቀን የተማሩትን ነገር ማታ መከለስ አቅቷቸው ይሳሳታሉ ወይም መስራት ያቅታቸዋል። ያንን ማናይ ከሆነ ምንድን ነው የሚሆነው? ይሄ ነገር እየተጠራቀመ ይመጣል። በተጠራቀመ ቁጥር ደግሞ ምንድን ነው የሚሆነው? ሌሎቹ ልጆች ወደፊት ሲሄዱ እነሱ ወደኋላ ይቀራሉ። የሆነ ነገር ሳይገባቸው ይቀራል። እዛ ላይ ይጨመራል፣ እዛ ላይ ይጨመራል። ስለዚህ በእነሱና በሌሎቹ ልጆች መሀል ትልቅ ክፍተት ይኖራል። ስለዚህ ከወዲሁ ልጆቻችን በቃ እኔ አይገባኝም፣ እኔ ደደብ ነኝ እያሉ እንደዚህ አይነት ቃል በሚያወጡበት ጊዜ ወዲያው እኛ ወደ እነሱ ቀርበን ችግሩ የቱ ጋር እንደሆነ እንዴት መረዳት እንደሚችሉ ማሰብ አለብን። እኛ እነሱን ለመርዳት ችሎታው ካለን በትዕግስት በርህራሄ እንርዳቸው። ምክንያቱም ልጅን ማስጠናት አንዳንድ ጊዜ ፈታኝ ሊሆን ይችላል። አንዳንድ ልጆች ቶሎ ይዛሉ፣ አንዳንድ ልጆች ደግሞ ጊዜ ይፈጅባቸዋል። ስለዚህ እንዴት ነው የማይገባህ 10 ጊዜ ነግሬህ፣ እንዴት ነው የማይገባሽ ስንት ጊዜ አስረድቼሽ የምንላቸው ከሆነ ልጆቹን ስለምንጨቀጨቃቸውና ስለምናስጨንቃቸው መረዳት ያለባቸውን ነገር ራሱ መረዳት አይችሉም። ምክንያቱም ቁጣው፣ ጩኸቱ ማሰብ እንዳይችሉ ያደርጋቸዋል። ስለዚህ ሁሌ ርህራሄ አስፈላጊ ነው የሚሆነው። ስለዚህ ያንን ማድረግ አለብን ማለት ነው። ሌላው ምንድን ነው? ይሄ ምንድን ነው የሚያሳየው? ልጆቻችን ስለ ራሳቸው ያላቸው ግምት እየወረደ መጣ ማለት ነው። ይህም በራስ መተማመናቸው እየቀነሰ ሲመጣ ነው የምናየው። በቃ አይገባኝም፣ እኔ ደደብ ነኝ እያሉ ሲመጡ ስሜታቸው እየወረደ ነው። ክፍል ውስጥ አይተባበሩም። ክፍል ውስጥ ጥያቄ ሲጠየቅ መመለስ ይፈራሉ። ምክንያቱም ከተሳሳትኩኝ ይስቁብኛል ብለው ስለሚፈሩ ማለት ነው። ስለዚህ ያ ያ ነገር ለእኛ ለማገዝ ምልክት ሊሆን ይገባል። ከዛ ደግሞ ከአንድ ቦታ ከአንድ ክፍል ወደ አንድ ክፍል ሲሄዱ፣ ለምሳሌ ከ elementary school ወደ middle school ሲሄዱ ወይ ከ middle school ወደ high school ሲሄዱ፣ ያ ከአንዱ ወደ አንዱ በሚሄዱበት ጊዜ አዲስ ነገር ስለሆነ ልጆቻችን እዛ ላይ ያለው ለውጥ ለየት ያለ ስለሆነ በትምህርት ብቻ ሳይሆን ይሄ social ያለው ይሄ ማህበራዊ የሆነው ነገርም ለወጥ ስለሚል ልጆቻችን እርዳታ ይፈልጋሉ። ትምህርቱም ከፍ ባለ ቁጥር እየከበደ ስለሚመጣ ልጆቻችን እርዳታ ካስፈለጋቸው ያኔ ማየት አስፈላጊ ይሆናል። ምክንያቱም ይበልጥ ማሰብ ይጠይቃል። ጊዜ ፈጅቶ ነገሮችን ማሰላሰል ይፈልጋል። ብዙ በግላቸው እንዲሰሩ ይጠበቅባቸዋል። ስለዚህ ያኔ ልጆቻችን ሲታገሉ ወይም ሲጨነቁ ወይ ሲረበሹ ካየን ማገዝ ያለብንን ነገር ማገዝ አለብን። በዚያ በኩል ለምሳሌ middle school ሲገቡ ወይም high school ሲገቡ እኛ ላናስታውሰው እንችላለን ትምህርቱን ወይም ላናውቀው እንችላለን። ስለዚህ ማን ነው ልጃችን ሊያግዝልን የሚችለው? ትምህርት ቤት አስተማሪዎች ከትምህርት በፊት ቀደም ብለው ገብተው ልጆችን ያግዛሉ። አንዳንድ ጊዜ ከፍ ያለ ክፍል ያሉ ልጆች አነስ አነስ ያሉትን ልጆች ያስተምራሉ። ትምህርት ቤት ውስጥ ከትምህርት በኋላ ሊሆን ይችላል፣ ከትምህርት በፊት ሊሆን ይችላል። ስለዚህ ትምህርት ቤት ሄደን እንደዚያን ነገር እንዳለ መጠየቅ አስፈላጊ ይሆናል ማለት ነው። ከዛ ደግሞ ከፍ ካሉ ደግሞ የተለያየ ፈተና ሊኖር ይችላል። ለምሳሌ 10ኛ ክፍል የሚፈተኑት፣ 11ኛ ክፍል የሚፈተኑት ለዛ የሚያዘጋጃቸውን ነገርም ከወዲሁ ማስጀመር አለብን።